ወደ እግዚአብሔር ቤት እንኳን በሰላም መጣ በሉት። ደስ ብሎሃል ወይ በሉት። በጣም ናፍቀኸኝ ነበር ሳምንት ሙሉ በሉት። እስኪ ከልባችሁ ከልባችሁ። ፓስተር ሜሮንማ ከባለቤቱ ጋር ይሄ ጌታ ይመስገን። Really መሆን ያለበት እኮ እንደዛ ነው። በጣም ናፍቃችሁኝ ነበር፣ ናፍቀኸኝ ነበር፣ ናፍቀሽኝ ነበር። እንኳን አየሁ እንኳን አገኘሁ ማለት አለብን። ምክንያቱም የእግዚአብሔር ቤት ፍቅራችንን የምንገልጽበት ቤት፣ ደስታችንን የምንገልጽበት ቤት ነው ማለት ነው። ጌታ ይመስገን። ክብር ለጌታ ይሁን። ጌታ ይባረክ። ኢየሱስ ጌታ ነው። ዛሬ የማካፍላችሁ ቃል በልቤ ውስጥ የቆየ ቃል ነው የማካፍላችሁ። ዛሬ በዚህ ቃል እናያለን። ጌታ ይመስገን። ትንቢተ አሞጽ ምዕራፍ 4 ላይ እናወጣና አንብበን እንጸልያለን። ጌታ እንዲናገረን ትንቢተ አሞጽ ምዕራፍ 4 ቁጥር 12 እና 13ን አነባለሁ። ስለዚህ እስራኤል ሆይ፣ ትንቢተ አሞጽ ምዕራፍ 4 ቁጥር 12 እና 13። ስለዚህ እስራኤል ሆይ እንደዚህ አደርግብሃለሁ፣ እስራኤልም ሆይ እንደዚህ ስለማደርግብህ አምላክህን ለመገናኘት ተዘጋጅ። እነሆ ተራሮችን የሠራ ነፋስንም የፈጠረ የልቡንም ሐሳብ ለሰው የሚነግር ንጋትን ጨለማ የሚያደርግ በምድር ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው ይላል። ጌታ ይመስገን። የመልእክት ርዕስ ምን የሚል ነው? አምላክን ለመገናኘት ምን አድርግ? ተዘጋጅ። ሲሷን ርዕስ በሉልኝ። አምላክህን ለመገናኘት ተዘጋጅ። Prepare to meet thy God። አምላክህን ለመገናኘት ተዘጋጅ። ጌታ ይመስገን። በጣም ጠንካራ ቃል ነው። በሁለት መልኩ ነው የምናየው። የመጀመሪያው በምድር ላይ ለመገናኘት እንዘጋጃለን ማለት ነው። በምድር ላይ የት? በምድር ላይ። ሁለተኛው ደግሞ በሰማይ ለመገናኘት እንዘጋጃለን። ዛሬ የምንመለከተው በምድር ላይ ነው። የምድሩን ነው የምንመለከተው። በምድር ላይ እንዴት መዘጋጀት እንዳለብን ዛሬ እንማራለን። Coming ደግሞ Sunday ጌታ ኢየሱስ ካልመጣ ወይ ደግሞ እኛ ካልሄድን በሰማይ እንዴት እንደምንገናኝ እናያለን ማለት ነው። እንግዲህ አንዱ በምድር ላይ ነው፣ ሌላው ደግሞ በሰማይ። አንዱ በሕይወት እያለን ሌላኛው ደግሞ ከዚህ ሕይወት በኋላ። አምላክህን ለመገናኘት ምን አድርግ? ተዘጋጅ። Prepare to meet thy God። እንግዲህ በምድር ላይ ደግሞ እንዴት ነው ከእሱ ጋር የምንገናኘው? እንደዚህ አድርጌ ልንገራችሁ። በቤተ ክርስቲያን እግዚአብሔርን ስለ መገናኘት ነው ዛሬ የምናየው ማለት ነው። ጌታ ይመስገን። ጸልያለን። ሃሌሉያ። አምላካችን እግዚአብሔር በጌታ በኢየሱስ ስም ክብር ለአንተ ይሁን። አባት ሆይ እንወድሃለን። ኦ ተመስገን፣ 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 ተመስገን። ስለ ቤተ ክርስቲያን ተመስገን። ስለ መንፈስ ቅዱስ ተመስገን። ስለ መጽሐፍ ቅዱስ ተመስገን። ስለ ቅዱሳን ወገኖች ተመስገን። ስለ አምልኮ ተመስገን። ስለ ጸሎት ተመስገን። ስለ ዝማሬ ተመስገን። ስለ መስጠት ተመስገን። አባት ሆይ ስለ አገልግሎት ተመስገን። እንዲህ ባረክን ጌታ ሆይ፣ እንደዚህ ጌታ ሆይ አቤቱ አሳረፍከን። ስምህ የተባረከ ይሁን። ሻራላቦና ማሳክላቦዲያ።
አቤቱ ክብር ለአንተ ይሁን። አባት ሆይ ተመስገን። ስለ ሐዋርያ ሥራ ትምህርት ተመስገን። ስለ አምልኮው ተመስገን። ስለ ልጆች ጌታ ሆይ ጥቅስ መካፈልና ስለ እነሱ የትምህርት ጊዜ ተመስገን። በጌታ በኢየሱስ ስም ክብር ለአንተ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አባት ሆይ በምድር ዙሪያ ስላለችው ስለ body of Christ፣ ስለ ክርስቶስ አካል ተመስገን። ስለ ቤተ ክርስቲያን ተመስገን። ስለ ቤተ ክርስቲያን አባት ሆይ ተመስገን። ስምህ የተባረከ። እንግዲህ አባት እጸልያለሁ። እንዴት ጌታ ሆይ ከአንተ ጋር አቤቱ በቤተ ክርስቲያን ጌታ ሆይ ልንገናኝ ጌታ ሆይ እንደሚገባን አስተምረን። አቤቱ ጸልያለሁ፣ ሳታስቀር በሙላት ተናገረን። ሳታስቀር አቤቱ በሙላት አስተምረን። እንወድሃለን፣ እናመሰግንሃለን፣ ከፍ እናደርግሃለን። ስምህ ብሩክ ይሁን። ክፋት ሁሉ የታሰረ ይሁን። የጨለማ ስልጣን ሁሉ የታሰረ ይሁን። ሰማያት ክፍት ይሁኑ። መንፈሳችን ክፍት ይሁን። ልባችን ክፍት ይሁን። ቃልህ የቃልህ በር ጌታ ሆይ ክፍት ይሁን። ተመስገን። ሃሌሉያ። በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። አምላክን ለመገናኘት ምን እናድርግ? እስኪ ከፍ አድርጋችሁ በሉልኝ። እስኪ ከፍ አድርጋችሁ፣ እስኪ ከፍ አድርጋችሁ። አሜን። በዚህ ህይወት ላይ በምድር ላይ አምላኩን የተገናኘ ሰው ከሞት በኋላ አይሰጋም፣ አይፈራም። ስለዚህ በምድር ላይ እንዴት ከዚህ አምላክ ጋር መገናኘት እንዳለብን ወገኖቼ ማሰብ አለብን፣ ማሰብ አለብን፣ መዘጋጀት አለብን። በምድር ላይ ብዙ ነገር ዝግጅት ይፈልጋል። ተማሪ ትምህርት ቤት ለመሄድ ይዘጋጃል። የሚሰራ ሰው ወደ ስራ ለመሄድ ይዘጋጃል። ባጁን ያወጣል፣ ምሳውን ይቋጥራል፣ ይዘጋጃል። በጊዜ ይነሳል። ነጋዴ ይዘጋጃል፣ ተማሪ ይዘጋጃል፣ ሰዎች ይዘጋጃሉ። ስለዚህ እኛም ደግሞ ይህን አምላክ ለመገናኘት መዘጋጀት አለብን። ጌታ ይመስገን። ክብር ለጌታ ይሁን። ክብር ለማን ይሁን? ክብር ለጌታ ይሁን። ጌታ ይመስገን። ጌታ ይባረክ። እንግዲህ እግዚአብሔርን የምንገናኘው የት ነው? በየት ነው? የት ነው? ምድር ላይ። ምድር ላይ የት ነው? ሬስቶራንት ውስጥ ነው? ሬስቶራንት ነው? ገበያ ቦታ ነው? የት ነው? በቤተ ክርስቲያን። በቤተ ክርስቲያን። ቤተ ክርስቲያን ወገኖቼ፣ ቤተ ክርስቲያን የሰው ተቋም አይደለችም። ሰው የጀመራት አይደለችም። ቤተ ክርስቲያን የራሱ የእግዚአብሔር ተቋም ነች። የሰው አጀንዳ አይደለም። የሰው ሀሳብ አይደለም። የእግዚአብሔር ነው። የእግዚአብሔር ነው። ሐዋርያት ሥራ 20:28። ከዛ ደግሞ የዋጃትን የማንን ቤተክርስቲያን ነው የሚለው? የእግዚአብሔር ቤተክርስቲያን። ማቴዎስ 16 ላይ ጌታ ኢየሱስ ምን አለ? በዚህ ዓለት ላይ ምን እንሰራለሁ? ቤተክርስቲያን እንሰራለሁ። ወገኖቼ ቤተክርስቲያን የእግዚአብሔር ነች፣ የኢየሱስ ነች፣ የመንፈስ ቅዱስ ነች፣ የእርሱ ነች፣ የእኛ አይደለችም። የፓስተሮች አይደለችም፣ የሽማግሌዎች አይደለችም፣ የኳየሮች አይደለችም፣ የምዕመናን አይደለችም። የማን ነች? የእግዚአብሔር ነች። ጌታ ይመስገን። መሰረቷ ክርስቶስ ነው። ራሷ ክርስቶስ ነው። ሙላቷ አካሏ ክርስቶስ ነው። ወገኖቼ ቤተ ክርስቲያን የራሱ የእግዚአብሔር አጀንዳ የእርሱ ፕሮግራም ነው እንጂ የማንም ሰው አይደለችም። ጌታ ይመስገን። ቤተ ክርስቲያን እንደው ይህችን ቃል ባነብ ደስ ይለኛል በጣም። ኤፌሶን ምዕራፍ 2 ጊዜ እንሂድ። Okay፣ ቁጥር 22 ልጀምር። ኤፌሶን፣ sorry፣ ምዕራፍ 1 ቁጥር 22 እንደዚህ ይላል። ሁሉንም ከእግሩ በታች አስገዛለት ለኢየሱስ፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ምን አደረገ? ሰጠው። የቤተ ክርስቲያን ራስ እንዲሆን ሰጠው። ቁጥር 23 ነው። ቁጥር 23 እርሱም አካሉና እርሷም ማን? ቤተ ክርስቲያን። እርሷም አካል የማን አካል ነች? የክርስቶስ። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። እርሷም አካሉ የማን አካል? የ Christ አካል፣ የ Christ አካል ነች ቤተክርስቲያን ወገኖቼ። ስለዚህ church ቤተክርስቲያን የሚነካ ማን ነው የሚነካው? ኢየሱስ የሚነካ። ለዚህ ነው ጳውሎስ በደማስቆ መንገድ ላይ ለምን ታሳድደኛለህ ብሎ ያለው ሳውልን። አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ወገኖቼ፣ ቤተ ክርስቲያን የኢየሱስ አካል ነች። የዓይኑ ብሌን ነች። አካሉ ነች። ነፍሱ ነች። ሕይወቱ ነች። ሁሉ በሁሉ ሙላቱ ነች። ደስታውና ናፍቆት ወገኖቼ ቤተ ክርስቲያን ነች። ስጦታ ነው ወገኖቼ፣ የኢየሱስ ናፍቆት፣ የኢየሱስ ረሃቡ፣ ጥማቱ ቤተ ክርስቲያን ነች። ቤተ ክርስቲያን ነች ወገኖች። የኢየሱስ ቤቱ፣ የሚገነባት፣ የሚሰራት፣ የሚያስተካክላት ቤቱ ማን ነች? ቤተ ክርስቲያን ነች። ሕይወቱ ነች። አካሉ ነች። ህልውናው ነች። ሙላቱ ነች። ደምግባቱ ነች። መሻቱ፣ ናፍቆቱ፣ ፍላጎቱ ነች ቤተ ክርስቲያን። የሰው አጀንዳ አይደለችም። ራሷ ክርስቶስ ነው። መሰረቷ ክርስቶስ ነው። አካሏ ክርስቶስ ነው። ሁሉ በሁሉ ሙላቷ ክርስቶስ ነው። አሁን እንግዲህ በዚህ ውስጥ እኛ ምንድነን? እኛ የአካሉ ምንድነን? ብልቶች ነን። ጌታ ይመስገን። ለምሳሌ ገሬ አንድ አካል ነው። የገሬ አካል ብልቶች አሉት፣ አይኖች አሉት፣ አፍንጫ አለው፣ ጆሮ አለው፣ እጅ እግር አለው። ልክ እንደዚያ አካሉ የክርስቶስ ነው። እንደዚያ ሆኖ እኛ ምንድነን? ብልት ነን። አንዳችን እጅ፣ አንዳችን እግር፣ አንዳችን ጆሮ፣ አንዳችን ዓይን፣ አንዳችን ሌላ ነገር። ጌታ ይመስገን። ታዲያ ወደዚች ቤተ ክርስቲያን ለአምልኮ ስንመጣ፣ ለመገናኘት ወገኖቼ ስንመጣ እንዴት እንምጣ? እንዴት እንምጣ? ይሄ ነገር በጣም በውስጥ የቆየ ጉዳይ ነው። በጣም የቆየ ጉዳይ ነው። የዘመኑ እንግዲህ አሁን ይሄ የዘመኑ ባህሪ ነው። ለምሳሌ winter ላይ፣ በ winter ሰሞን December ላይ፣ January ላይ ሚኒሶታ ውስጥ የሚኖር ሰው ከኛ ይልቅ እዛ ይበርዳል። ሚኒሶታ ወይም ደግሞ ካናዳ የሚኖር ሰው ምን ነው በረደኝ ብሎ ቢል ምን አይነት ጥያቄ ነው? ምን ነው በረደኝ ብሎ ቢል ካናዳ የሚኖር ሰው በ December በጣም ይበርዳል ቢል ምን ነው። What do you expect? ጊዜው ክረምት ነው፣ winter ነው። ደግሞ ስፍራው ካናዳ ነው፣ ይበርዳላ። ልክ እንደዚያ ወገኖቼ ዘመኑ የመጨረሻ ነው። ሰይጣን ከመቼም በላይ ተነስቷል። ሰይጣን ከመቼም በላይ ተነሳስቷል። አሁን በእኔ እይታ ይሄ በሙሉ ቴክኖሎጂ በሙሉ ይሄ እነዚህ የ app ኦች ብዛት ይሄ ቴክኖሎጂው በእኔ እይታ በመንፈሴ እይታ ሰዎችን ከመጥቀም ይልቅ ሰውን የሚያጠፋ ነው። ዋና purpose ኡ። እንዴት አድርጎ ወገኖችን ከ church እንደሚያስቀር፣ በምን ዘዴ ሰዎችን ከ church እንደሚያወጣ የሚሰራባቸው አንዳንዶቹ ፕሮግራሞቹ ናቸው። ስለዚህ ወደ ቤተ ክርስቲያን ለአምልኮ መሰባሰብ፣ ለአምልኮ መሄድ ይሄ biblical ነው። ይሄ መጽሐፍ ቅዱሳዊ ነው። ኋላ እናያለን። ጥንት ጀምሮ የነበሩ ቅዱሳን ተሰባስበው ያመልካሉ፣ ቃሉን ይሰማሉ፣ እርስ በርስ ይገለገላሉ። አሁን በዘመናችን ግን ታላቅ fallout አለ። Everywhere, everywhere፣ በየቦታው ቸርቾች ባዶ ባዶ ሆነዋል። ቅርብ ጊዜ በዚህ የኮሮናው ጊዜ አንዳንድ church ኦችን እየዞርኩ እያየሁ ነበር። አንድ ሁለት ጊዜ ከፓስተር ጋር ሄደናል። አንድ ወደዚህ ወደ Third Street አካባቢ አንድ ትልቅ church አለ። ምናልባት እንግዲህ ካያችሁት ትልቅ church አለ። በጣም ትልቅ church፣ huge ህንፃ ነው። ትልቅ parking lot አለ እና እንደምንም ብዬ ስልኩን አግኝቼ ፓስተሩ ጋር ደወልኩለት እና እንትኑን ስሰማ 10 member ብቻ ብቻ ቀርተዋል። በጣም ትልቅ ህንፃ። ይሄ በጣም ትንሽ ነው ለሱ አይን። ይሄ የዚህ ሁለት ሶስት ያክላል። 10 አባል ብቻ ቀርተዋል። አሁን ደግሞ በቅርብ ጊዜ ስሰማ ተሽጧል። ለማን? ለእስላሞች መስጊድ ነው የሆነው church። እዚህ Third Street ላይ by the way መስጊድ በጣም እየበዛ ነው ያለው ካስተዋላችሁ፣ በጣም መዓት መስጊድ ነው አሁን ያለው። They are taking over። አሁን ምንድን ነው የሆነው? ከቤተ ክርስቲያን ሰይጣን ቅዱሳንን ቀስ በቀስ በ system እያጠፋ ነው ያለው። ይህን ሳስብ መቼም ይሄን አሁን ይሄን ማንም ለመንካት አይደለም። በእውነት ሁላችንም እናረፍዳለን፣ ከኔ ጀምሮ ሁላችንም አርፋጆች ነን። ሁላችንም ደግሞ ብዙ ጊዜ ብዙ ነገሮች ይገጥሙናል። Life ላይ happen ያደርጋል። ልጆች አሉ፣ የጤና ችግር ይኖራል። ነገር ግን ይሄ የሁላችን ችግር ስለሆነ ማንንም ለመንካት አይደለም። እንዳልኳችሁ ይሄ አሁን ይሄ ስብከቴ ለአንድ ሰው አይደለም፣ ለሁላችን ነው፣ ለ Christ አካል ነው። ተስማማ ተስማማ። እውነት ማንም ለመንካት አይደለም፣ በጌታ ፊት የምነግራችሁ። Okay፣ አሁን እንደ መሰለህ የሚጀምረው አሁን ይሄ slow gradual የሆነ walk out የሚጀምረው እንዲመስላችሁ የሚጀምረው መጀመሪያ በማርፈድ ይጀምራል። በማርፈድ ይጀምራል። ከ church በማርፈድ ይጀምራል። Worship 1 ላይ ከሆነ ትንሽ አረፈድ አድርገን መምጣት ይጀምራል። 12 ላይ ደግሞ ከሆነ እንደዚያው በማርፈድ ይጀምራል። እንዳልኳችሁ እዚህ ሀገር ላይ ብዙ እንትኖች አሉ። መንገድ ይዘጋጋል፣ ችግሮች ይፈጠራሉ። ነገር ግን አሁን ይሄ ማርፈድ እየጣመን ስንሄድ እንሄዳለን። By the way አበሾች በጣም ትጉዎች ነን፣ በጣም ጎበዞች ነን አይደለም? ስራ ለመሄድ የ company ስራ የሚሰራ ሰው ያ ቤቴ ያያለሁ በጣም ሌሊት ተነስቶ ነው አይደለ? ተዘጋጅታችሁ አይደል? ወደ ስራ ቢያንስ ቢያንስ 15 ደቂቃ 30 ደቂቃ ነው አይደል የሚደረሰው አይደል? ትላልቅ ያ 15 ደቂቃ ተደርሶ clock in ተደርጎ ነው። ልክ ነኝ እኮ? Yeah፣ የዶክተር ቀጠሮ ስራ ምናምን አናርፍድም። Church እናርፍዳለን። Why? ለምን? እኔ አሁን ራሴን ነው የምሰብከው፣ እናንተን አይደለም። Why? የሚገርማችሁ ቤቱ የማን ነው? የእግዚአብሔር ቤት ነው። ይኸውላችሁ ፕሮግራም የሚጀመረው 12 ላይ ከሆነ sharp 12 ላይ ኢየሱስ እዚህ ጋር ይጠብቀናል። ኢየሱስ ልጆቼ ይመጣሉ፣ ዛሬ ከነሱ ጋር fellowship አለኝ ብሎ ኢየሱስ ይጠብቀናል። 12 ላይ እሱ ታማኝ ነው። 12 ላይ ኢየሱስ ይጠብቀናል። መንፈስ ቅዱስ ተዘጋጅቶ ዛሬ ልጆቼን ባርካቸዋለሁ ብሎ ይጠብቀናል። ዛሬ ልጆቼ ቃል አለኝ ብሎ ይጠብቀናል። እኛ ግን እውነት ነው አይሞላም። ብዙ ፈተናዎች አሉ። I get it። ስለዚህ በማርፈድ ይጀምራል። አሁን ይሄ ማርፈዱን ተለማምደን በቃ ከተስማማን በኋላ ማርፈዱ ሳይ ከንክኖ ምን ነካኝ ምን ነካኝ በኢየሱስ ስም ብለህ ነቅተህ ባነ እንትን ካላልክ ይሄ ማርፈድ እየቀጠለ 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 ሲሄድ ይሆናል መሰላችሁ። ከዛ አንድ ቀን ትቀራለህ። በወር ውስጥ አንድ Sunday ብትቀር መቅረት ትጀምራለህ። ከዚያ it's okay። ከዚያ የአንድ Sunday ትለማመደዋለህ እና አንድ Sunday ስትቀር ውስጥ ሰላም ካገኘ፣ እረፍት ከተሰማ እዛ ትቀጥላለህ። ከዚያ በኋላ ሁለት Sunday ትቀራለህ፣ ሶስት Sunday ትቀራለህ። ከዚያ በኋላ 2 ወር አንዴ መምጣት ትጀምራለህ። 3 ወር አንዴ መምጣት ትጀምራለህ። ከዚያ በኋላ ልክ እንደዚህ ሀገር ሰዎች በአመት ውስጥ ሁለት ጊዜ Christmas ና Easter መምጣት እንጀምራለን። አንድ ጊዜ ቆይተዋል፣ በጣም ቆይት ብሏል። አንድ ጊዜ የወንጌል ስርጭት ድሮ ነው announce ተደርጎ እኔና ሂሉ የተድላ ሂሉ ወጣን። Downtown ነው የሄድነው እና እየመሰከርን ስንዞር almost 99% ሰዎች ምንድን ነው የሚሉት? ክርስቲያን ይላሉ አይደል? አሁን ስንመሰክር እንደዛ ነው የሚቀር። የወንጌል ስርጭት ቅዱሳን ወገኖች፣ የምትሄዱ ወገኖች ወይ በግላችሁ የምትመሰክሩ በኢየሱስ እመን ስትሉ ምንድን ነው የሚለው? Yeah, I'm Christian, I believe in Jesus ይላሉ። በኢየሱስ አምናለሁ። Okay, do you go to church ስትላቸው ምንድን ነው የሚሉት? No, I don't go to church። መቼ ነው last time church የሄድከው? የዛሬ 6 ወር፣ የዛሬ ዓመት፣ የዛሬ 5 ዓመት፣ የዛሬ 10 ዓመት ይሏቸዋል። አሁን እነዚህ ሰዎች ብዙ reason አሏቸው፣ ብዙ reason ኦች አሏቸው። ምንድነው አንዱ ስብከቱ አይመቸኝም የሚሉ አሉ። የአገልጋዮቹ ስብከት አይመቸኝም የሚሉ አሉ። ብዙ reason አለ፣ ብዙ ነገር፣ በጣም ብዙ reason ይሰጡና ከ church ይቀራሉ። ከዚያ በኋላ እንደዚህ ማለት ይጀምራሉ። ከዚያ በኋላ አይ I don't need to go to church to find Jesus ይላሉ። ኢየሱስን ለማግኘት church መሄድ የግድ አይጠበቅብኝም ይላሉ። ቤቴም ከኔ ጋር ጌታ አለ። ቤቴም ኢየሱስ ያለው ሁለት ሶስት በስሜ ስላለ እኔና ቤተሰቤ church ነን። በቃ በግል ቤቴ ቃል አነባለሁ፣ አመልካለሁ። በቃ church አያስፈልግም። ወገኖቼ ይሄ እጅግ በጣም non biblical የሆነ አካሄድ ነው። በጣም አደገኛ አካሄድ ነው። ቅድም ብያችኋለሁ። የክርስቶስ አካል ከሆንን እኛ ምን ሆንን? እኛ ምኖቹ ነን? Okay፣ አሁን አንዷ ጣቴ ተቆርጣ መንገድ ላይ ብትወድቅ ኦ ይሄ የእከሌ ጣት ነው የምትሉት ነው የሚባለው እንዴ? አይደል? Oh somebody ጣቱ ምን ሆኗል? ተቆርጦ ወድቋል ነው የሚባለው እንጂ የእከሌ ጣት አይባልም። ወገኖቼ ከአካሉ ጋር መሆን አለብን። ከአካል ውስጥ የወጣ ክርስቲያን ልክ እንደ ጣት ተቆርጦ እንደወጣ ጣት ነው። ሌላው ደግሞ ሉቃስ ዮሐንስ 15 ላይ ምን አለ ኢየሱስ ሲናገር፣ እኔ ምንድን ነኝ? የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፍ ከወይኑ ግንድ ጋር ባይጣበቅ ፍሬ ሊያፈራ አይችልም። ተመልከቱ፣ አሁን አንድ ቅርንጫፍ ከዛፍ ላይ ተቆርጦ ቢወድቅ ምንድን ነው? የዛፉ አካል ነው አይደለም፣ trash ነው የሚሆነው። አሁን አሁን ጴንጤዎች በጣም አደገኛ አካሄድ ላይ ነን ያለ ነው። ከ church ርቀን ከ church ቀርተን ተስማምቶን ነው የምንኖረው። እኔ አላቅም፣ እኔ እንዴት እንደማያማችሁ እኔ ያመኛል በእውነት በጣም። እኔ ማለት ከአካሉ ርቄ መኖር አልችልም። My God፣ አንድ ቀን ስትቀሩ ወገኖች ሊያማችሁ ይገባል፣ ሊሰማችሁ ወገኖች ይገባል። እና ብዙ reason እንሰጣለን። በዚህ case፣ በዚህ case፣ በዚህ case። Okay፣ አሁን ወደ ቃሉ ልመልሳችሁ። እንግዲህ በቃሉ ውስጥ ለአምልኮ በመሄድ ታማኝ የሆኑ ሰዎች አሉ። ቀድሞውን ታማኝ የሆኑ ሰዎች አሉ። አንዱን የማውቃቸውን አባት ልንገራችሁ። ወደ ጌታ ሄደዋል። ወንጌላዊ ኬዳሞ ይባላሉ። ታውቋቸዋላችሁ? እስቲ የምታውቋቸው ቅዱሳን ወንጌላዊ ኬዳሞ፣ thank you። አዎ፣ እኔ በአካል አውቃቸዋለሁ። ጌጃ ቃለ ሕይወት church ፓስተር ነበሩ ረጅም ጊዜ። ታላቅ የእግዚአብሔር ሰው ናቸው። ወንጌላዊ ኬዳሞ ይባላሉ። ወንጌላዊ ኬዳሞ mighty man of God። አዲስ አበባ ጌጃ ቃለ ሕይወት church ፓስተር እያደረጉ እያሉ ቅዳሜ ቀን፣ ቅዳሜ ማታ፣ ቅዳሜ ዕለት ሴት ልጃቸው ሞተችባቸው። ትልቅ ሴት ልጃቸው ሞተች። ነገ እሑድ ነው። እሳቸው ናቸው ቃል የሚያካፍሉት። ስለዚህ አሁን ለቅሶውን ካወጁ ምን ሊሆን ነው? Church ፕሮግራም ሊበላሽ ነው። ስብከታቸው ሊበላሽ ነው። ስለዚህ ጸጥ፣ ቤተሰባቸውን ዝም በሉ አሏቸው። ሚስት ልጆቻቸውን ጸጥ በሉ፣ ምንም ትንፍሽ ጸጥ በሉ አሏቸው። ቅዳሜ ቀን ሬሳ ቤት ውስጥ አስቀምጠው ገንዘው አስተካክለው ቁጭ አድርገው Sunday ጠዋት ተለባብሰው ልክ እንደ ወትሮ ምንም እንዳልተፈጠረ ምንም እንዳልሆነ ሰው እሁድ ጠዋት ተነስተው ተለባብሰው Bible ይዘው ወደ church፣ ቤተሰቡ ወደ church። ከዚያ በኋላ ጸሎት ተካሂዶ አምልኮ ተካሂዶ የቃል ጊዜ ደረሰ። ተነሱ እሳቸው እንደ ወትሮው ተረጋግተው ቃል ሰበኩ። ተረጋግተው ቃል ካካፈሉ በኋላ መጨረሻ ላይ ማለት ማብቂያ ላይ በቡራኬ ጊዜ ተነስተው እንደዚህ አሉ። ቅዱሳን ወገኖቼ ልጃችን እከሊት ወደ ጌታ ሄዳለች። ስለዚህ አሁን ከዚህ በኋላ ሄደን አብረን ምን እናርጋት? እንቅበራት። ሄደው ቀበሯት። ተመልከቱ፣ ታሪክ difference ታያላችሁ። ምን ያህል እሳቸውና እኛ እንደተራረቅን። አሁን ከ church ለማስቀረት ይሄ በቂ አይደለም።
ሬሳ ሰው ሞቶ፣ እኛ እኮ ሰው ሞቶ እንዴት ነው church ሰው ይመጣ? Man of God, man of God ማለት እንደዚህ ነው። ሬሳ ቤት ውስጥ ሰው ሬሳ እንትን እኮ መርዶ እኮ አይደለም፣ መርዶ አይደለም እኮ፣ መርዶ ሳይሆን ቤት ውስጥ ሰው ሞቶ ቁጭ አድርገው ገንዘው ቁጭ አድርገው ወደ church፣ ወደ church። ሃሌሉያ! ማክራላቦስ ዘራፍ። ማን ነው ጀግና? ማን ነው ለክርስቶስ የሚኖር? እሺ፣ አንድ በአንድ ውስጥ አሳያችኋለሁ። አንድ ጊዜ ወደ ዘሌዋውያን ምዕራፍ 23 ልውሰዳችሁ። ዘሌዋውያን ምዕራፍ 23 ቁጥር 3 ቶሎ ቶሎ ብዬ ልሂድ። ዘሌዋውያን 23:3፣ 6 ቀን ስራ ይሰራል፣ በሰባተኛው ቀን ግን የረፍት ሰንበት ነው፣ የተቀደሰ ጉባኤ ይሆንበታል። ምን ጉባኤ? የተቀደሰ ጉባኤ። ዘሌዋውያን 23:3። ሰባተኛው ቀን ምንድን ነው? የምን ዕለት ነው? ሰባተኛው ቀን ሰንበት አይደለም? ሰንበት ምንድን ይላል? የተቀደሰ ጉባኤ ይላችሁ። የሰንበት ዕለት ጥንት ጀምሮ ማረፊያ ብቻ ሳይሆን ምንድን ነው? ቅዱስ ጉባኤ የሚካሄድበት ነው። Holy assembly፣ የተቀደሰ ጉባኤ። ምንድን ነው ጉባኤ? የአማኞች መሰባሰብ። የት? ያኔ ድሮ በብሉይ ኪዳን የት ነው የሚሰባሰቡት? በመገናኛው ድንኳን። ስሙ ራሱ ምን ይባላል? ማደሪያ ድንኳን ወይም ደግሞ መገናኛ ድንኳን ይባላል። ከማን ጋር የሚገናኙበት? ከእግዚአብሔር ጋር የሚገናኙበት። አያችሁ፣ ከጥንት ጀምሮ ከብሉይ ኪዳን ጀምሮ ቅዱሳን ይሰባሰባሉ ለአምልኮ። የተቀደሰ ጉባኤ ወገኖቼ፣ እያንዳንዱ እሁድ ምን አይነት ጉባኤ ነው? የተቀደሰ ጉባኤ ነው። እያንዳንዱ ወገኖቼ እሁድ የተቀደሰ ጉባኤ ነው። Holy congregation, holy assembly, holy gathering። ጌታ ይመስገን። ስለዚህ እነዚህ እስራኤላውያን ከጥንት ጀምሮ በማደሪያ ድንኳን ደግሞ ከኋላ በቤተ መቅደስ ውስጥ አምልኮ ይሰባሰባሉ። ሌላስ ማን ነው? ማን ነው ሌላ ታማኝ የሆነ ሰው በአምልኮ? እንግዲህ እንዳልኳችሁ generally ብሉይ ኪዳን አማኞች ታማኞች ናቸው። ሌላው ደግሞ ንጉስ ዳዊት ነው። ሌላው ንጉስ ዳዊት ነው። ንጉስ ዳዊት በጣም ይገርመኛል። ለመቅደሱ ያለው ናፍቆትና ረሃብ። አንድ ጊዜ ሳኦል ሲያሳደው ምን አለ መሰላችሁ? ለመሆኑ በእኔ ላይ ያስነሳ እግዚአብሔር ከሆነ ቁርባን ይቀበል፣ ግን ሰዎች ከሆኑ እርጉማን ይሁኑ። ምክንያቱም ከእግዚአብሔር ርስት ርቄ በጣዖት ምድር ጣዖት እንዳመልክ ፈልገዋልና የተረገሙ ይሆናል። ዳዊት በዘመኑ ሁሉ መቅደሱ ሕይወቱ ነበር፣ ሕይወቱ ነበር፣ ደስታው ክብሩ ነበረች። ስላሳያችሁ መዝሙር ዳዊት ስንሄድ ቶሎ ቶሎ ብዬ አሳያችኋለሁ። መዝሙር እስቲ መጀመሪያ ምዕራፍ 27 በቅንፍ 23 ከሱ ልጀምርላችሁ። ቅንፍ 23 ላይ እግዚአብሔር እረኛዬ ነው በሚለው ክፍል ላይ ቁጥር 7 ላይ ምንድን ነው ያለው? እግዚአብሔር ቤት ለዘላለም እኖራለሁ። የት? እግዚአብሔር ቤት ለዘላለም እኖራለሁ አለ።
Okay፣ ሌላስ? ምዕራፍ 27፣ በቅንፍ 27 ቁጥር 4 እንደዚህ ይላል፣ እግዚአብሔርን አንዲት ነገር ለመንሁት እርሷንም እሻለሁ። ምንድን ነው ይሄ መሻቱ? በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔር ደስ የሚያሰኘውን አይ ዘንድ፣ መቅደሱንም ምን አደርግ ዘንድ? እመለከት ዘንድ። እግዚአብሔርን አንድ ነገር ብቻ ለመንኩት፣ ያም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ መቅደሱን እመለከት ዘንድ። ታያላችሁ የዳዊት ናፍቆት። አንድ ርዕስ ቢኖረኝ ጌታ ሆይ እባክህን ከመቅደስ ምን አታርገኝ፣ አታርቀኝ። ከቤተ ክርስቲያን ምን አታርገኝ፣ አታርቀኝ። ዛሬ የለኝም። ሌላስ 84 ጋር እንሂድ። በቅንፍ 84 ቁጥር 10 እንደዚህ ይላል፣ ከአእላፍ ይልቅ በአደባባዮችህ አንዲት ቀን ትሻላለች፣ በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጡ። 1000 ቀን በውጭ ከመኖር ይልቅ አንድ ቀን የት? በቤቱ። በውጭ ንጉሥ ከመሆን ቤቱ ውስጥ መጣያ፣ ጉድፍ መርገጫ፣ ያ carpet መሆን እፈልጋለሁ። Hello ቅዱሳን፣ ንጉሥ ዳዊት በውጪ ዙፋን ላይ ከምቀመጥ መቅደሱ ውስጥ መጣል መርገጫ መሆን እፈልጋለሁ። መሻቴ ይሄ ነው። ሌላስ 122 ቁጥር 1፣ በቅንፍ 122 ቁጥር 1 እንደዚህ ይላል፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። Wow! ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ። ቅዱሳን church እንዴት እንምጣ? በደስታ እንምጣ። በደስታ እንምጣ። ደስ ብሎን እንምጣ። በደስታ እንምጣ። ከዚያ ሌላስ 133 ቁጥር 1 ላይ ታውቁታላችሁ። 133 ቁጥር 1 ላይ ምን አለ? ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረ ነው፣ እዚያ በረከት አለ፣ እዛ ዘይት አለ ይላል። ስለዚህ አይሁዳውያን ይሰባሰቡ ነበር ለአምልኮ። ዳዊት በጣም ታማኝ ሰው ነው። ሌላስ ንጉሥ ሕዝቅያስ ኢሳይያስ 38 ልውሰዳችሁ። ቶሎ ቶሎ ቶሎ። ኢሳይያስ 38። ንጉሥ ሕዝቅያስ ታውቃላችሁ ታሪኩን። ልክ ንጉሥ እንደሆነ በነገሰበት በመጀመሪያው ዓመት፣ በመጀመሪያው ወር፣ በመጀመሪያው ቀን ምን አደረገ? መቅደሱን ምን አደረገ? ከፈተው። ንጉሥ ሕዝቅያስ። አሁን እሱ ለማየት ጊዜ የለንም። ሕዝቅያስ እንደነገሰ the first thing ንጉሥ ሆኖ በተሾመበት በመጀመሪያ ዓመት፣ በመጀመሪያ ወር፣ በመጀመሪያ ሳምንት፣ በመጀመሪያ ቀን አባቱ የዘጋውን መቅደስ ምን አደረገ? ከፈተው። ዳዊት was the first person to build tent። መድረክ ድንኳን የተከለው መጀመሪያ ሰው ማን ነው? ዳዊት ነው። ያው ከሳሙኤል ከኤሊ እንትን በኋላ ሴሎ ላይ የነበረው ድንኳን ከፈረሰ በኋላ። እና ይሄ ሰውዬ እንደዚህ ነው ያለው፣ ታመሃል ትሞታለህ ተብሎ ተነግሮት ጸለየ፣ አልቅሶ ጸለየ፣ እባክህን እድሜ ጨምርልኝ ብሎ አለቀሰ። ጌታ መልሶ ኢሳያስን ላከው። ሲጸልይ እንደዚህ ነው ያለው። ሲጸልይ እንደዚህ ነው ያለው። ኢሳያስ 38 ቁጥር 20 ነው፣ ቁጥር 20።
ኢሳይያስ 38 ቁጥር 20 እግዚአብሔር ያድነኛል፣ ስለዚህም በእድሜያችን ዘመን ሁሉ በእግዚአብሔር ቤት ቅኔዎችን አውታር ባለው ዕቃ እንዘምራለን። ሃሌሉያ። ቁጥር 21 ኢሳይያስም የበለስ ጥፍጥፍ አምጥቶ በእባጩ ላይ ይለብጡት ዘንድ እሱም ይፈወሳል ብሎ ነበር። ቁጥር 22 ቁጥር 22 ሕዝቅያስም ወደ እግዚአብሔር ቤት እወጣ ዘንድ ምልክቱ ምንድን ነው ብሎ ነበር ይላል። ንጉሥ ሕዝቅያስ የሞት መርዶ ከተነገረው በኋላ አለቀሰ፣ ጸለየ። መቶ ኢሳይያስ ትፈወሳለህ አለ። እንደዚህ ያለ ሕዝቅያስ ምልክቱ ምንድን ነው? ልክ ካልጋ ሲነሳ ልክ ሲፈወስ ዙፋን ላይ ለመቀመጥ አይደለም፣ ሌላ ነገር አይደለም። ምን ለማድረግ ወደ እግዚአብሔር ቤት ለመሄድ ምልክቱ ምንድን ነው? Wow! ልክ ያኔ እንዳደረገው ልክ እንደነገሰ የሰራውን ስራ ነው አሁን የሚሰራው። ልክ ካልጋ ሲነሳ መቼ ነው ወደ ቤተ ክርስቲያን የሚሄደው? መቼ ነው ወደ መቅደሱ የሚሄደው? አሁን ወደ እንትን ላምጣችሁ፣ ወደ New Testament ላምጣችሁ፣ ወደ አዲስ ኪዳን። Okay፣ ትልቁ ምሳሌያችን ራሱ ኢየሱስ ክርስቶስ ነው። በታማኝነት በየእሁዱ ሳናረፍድ ሳንቀር መተን ለማምለክ ትልቁ ምሳሌያችን ማን ነው? ራሱ ኢየሱስ ነው። ሉቃስ ላይ ልውሰዳችሁ። ሉቃስ ምዕራፍ 4 ላይ 4:16፣ ሉቃስ ወንጌል 4:16 እንደዚህ ይላል። ወዳደገበትም ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ ይላል። ዋ እንደምኑ ምን ማለት ነው? ወደ መቅደስ መሄድ ምን አድርጓል? ልማድ አድርጎታል። ልማድ ልክ እኛ አሁን ጥርስ ጠዋት በየጠዋት ተነስተን ጥርስ የምንቦርሸው ልማድ አይደል? ፀጉር የምናበጥረው፣ ሻወር የምንወስደው በቃ ይሄ ምንም ማሳሰብ አያስፈልግም። ከኛ ጋር የኛ አካል ሆኗል። ልክ እንደዚያ ጌታ ኢየሱስ ክርስቶስም በየሰንበቱ ባለማቋረጥ ምኩራብ ይሄድ ነበር። እንደ ልማዱ ወደ ምኩራብ ገባ ይላል፣ ለማምለክ ለማገልገል። ወገኖቼ ወደ ቤተ ክርስቲያን መምጣትን ልማዳችን ማድረግ አለብን። Why ዳዊት፣ ሕዝቅያስ፣ ኢየሱስ ራሱ ይሄን አድርገውታል። ልማዳችን በቃ ልማዳችን ወደ church መሮጥ መሆን አለበት። ጳውሎስ ሐዋርያት ሥራ ላይ ባለፈው ፓስተር አስተምሮናል። ምዕራፍ 17 ሌላኛው ሰው ጳውሎስ ነው። 17 ቁጥር 1 እና 2 በአምፊጶልና በአጶሎኒም ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኩራብ ነበር። ቁጥር 2 ተመልከቱ። ጳውሎስም እንደ ልማዱ ወደ እርሱ ገባ ይላል። ወደ እነርሱ ገባ ይላል። እንደምኑ እንደ ልማዱ ስብሉልኝ እስከፍ አድርጋችሁ ለጳውሎስ church አለመሄድ ልማድ ምኑ አይደለም። Church መሄድ ልማዱ ነው። Church ማዘውተር እየሄደ plant ያደርጋል፣ ምኩራብ ሄዶ ይሰብካል። ጌታ ይመስገን። ሌሎቹ እነ ጴጥሮስም እነ ሌሎቹም እንደዛው ናቸው። ጥያቄ የለውም። ትንሽ ስለ እንትና ልንገራችሁ። ሐዋርያው ዮሐንስ ከ church history ልንገራችሁ። ሐዋርያው ዮሐንስ ከሁሉም በኋላ የሞተው ሐዋርያ ማን ነው? ሐዋርያው ዮሐንስ ነው። ሁሉ ከሞቱ በኋላ እነ ጴጥሮስ፣ እነ ያዕቆብ፣ እነ ማቴዎስ፣ እነ ቶማስ፣ እነ ፊልጶስ ከሞቱ መጨረሻ ላይ የሞተው እድሜ ጠግቦ የሞተው ሐዋርያ ማን ነው? ዮሐንስ ነው። በሰላም የሞተው ያው እሱም ብዙ መከራ ተቀብሏል። እና ሐዋርያ ዮሐንስ በኤፌሶን church በ Asia Minor፣ በትንሿ ኢሲያ በቱርክ ባለችው ኤፌሶን ከተማ ተቀምጦ ፓስተር እያደረገ እያለ ያው ብዙ ብዙ disciple አፍርቶ በጣም ፍሬያማ ሆኗል። እሱ በጣም አርጅቶ፣ በጣም በጣም አርጅቶ በእግሩ መሄድ ስለማይችል በአልጋ ተሸክሞት ነበር የሚወስዱት። አሁን ምክንያት ነበረው፣ ጥሩ ምክንያት፣ አርጅቻለሁ፣ መሄድ አልችልም፣ ስለዚህ በቃ ቤቴ አርፋለሁ። Church አልቀርም፣ እንትና ማን እንትና ጢሞቴዎስ ማን ቲቶ መታችሁ ውሰዱኝ church ብሎ ባልጋ ተሸክመውት ወደ church ይወስዱት ነበረ ዮሐንስን። በቃ መስበክ ባልችልም ላምልክ ሄጄ በቃ ጥግ ላይ ቁጭ ያደርጉታል። በቃ ሲመለክ አምልኮን ይካፈላል። እና እባክህን በቃ ምክር ካለች ምክር ይሉታል። ምክር ካለ ሲሉ አልጋ ላይ እንዳለ ልጆች ሆይ እርስ በርስ ተዋደዱ። ሁሌ ምክሩ ይሄ። ልጆች ሆይ፣ ልጆች አያቸው፣ አባት ነው ሸምግሏል። ልጆች ሆይ፣ my God, my God ይሆናችሁ እንግዲህ ይሄ ባህል ነው የነበረው church ውስጥ፣ ይሄ ባህል ነው። ዳዊት፣ ሕዝቅያስ፣ ኢየሱስ፣ ጳውሎስ፣ ዮሐንስ በጣም ደክሞት እንኳን አልቀርም፣ church አልቀርም፣ እንደምንም ብዬ ተንገዳግጄም ቢሆን እያነከስኩም ቢሆን ባልጋ ውሰዱኝ። የሚገርማችሁ ይሄ ህይወትና ስርዓት እየሄደ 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 በዕብራውያን ጸሐፊ ዘመን ትንሽ ደከምከም ብሏል። አሁን ዛሬ አሁን ያለው እኮ ድካም ያኔ already ጀማምሮ ነበር። ዕብራውያን 10:25 ላይ ስንመለከት ምን እንደሚል፣ በዕብራውያን ጸሐፊ ዘመን ሰዎች ተለማምደው በቃ እንደ normal ማየት ጀመሩ። ጌታ ይመስገን። ዕብራውያን 10:24 ጀምሮ አነባለሁ። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን ምን እናድርግ? እንተያይ። በአካል መተን በአካል። ቁጥር 25፣ በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው። ይኸውላችሁ እዚህ ጋር ቃሉ ምን መሰለ የሚላችሁ? እነዚህ አንዳንዶች ልማድ አድርገውታል። Church መቅረት፣ church አለመምጣት፣ church መቅረት ተለማምደው ያ አካላቸው ሆኗል። ስለዚህ በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችን ምን አናርግ? አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ፣ የምን ቀን? ምጽአቱ ሲቀርብ ያያችሁ አብልጣችሁ ይህንን አድርጉ። ምንድነው ይህን አድርጉ የሚለው? ምኑ ነው? መሰባሰቡ ነው። Congregation gathering። ስለዚህ በዕብራውያን ዘመን ትንሽ እንትን ብለዋል። ለዚህ ነው ቁጥር 39 ተመልከቱ። ቁጥር 39፣ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። እና በዕብራውያን ዘመን አንዳንድ ቅዱሳን ፈተናውን በዝቶባቸው ወደ ኋላ መንሸራተት ጀምረዋል። እንግዲህ okay፣ አሁን አንድ ሰው ፓስተር፣ አሁን እኮ ዘመኑ እንደ ድሮ እኮ አይደለም። ድሮ በእነሱ ዘመን ቴክኖሎጂ የለም። ዛሬ ግን ቴሌቪዥን አለ፣ YouTube አለ፣ ክርስቲያን ሬዲዮ አለ፣ Viber አለ፣ WhatsApp አለ፣ Imo አለ፣ ቴሌግራም አለ፣ ፌስቡክ አለ፣ ምናምን አለ፣ ምናምን አለ፣ ምናምን። ስለዚህ ይህን ሁሉ ቃል አምልኮ በሙሉ መዝሙር፣ በጣም ድንቅ ድንቅ መዝሙር አያለሁ፣ ቤቴ አመልካለሁ። የግድ እኮ church መሄድ አያስፈልገኝም ብሎ ቢል ጥሩ ነው።
ጥሩ ነው። ያ ሁሉ ጥሩ ነገር ግን ያንን ያደረክ እያለ church መሄድን ማቆም የለብህም። ምክንያቱም የትኛውም ነገር ወገኖቼ የ church ን መሰባሰብ የሚተካ ከሆነ በጣም አደጋ ነው። በጣም አደጋ ነው። ጌታ ይመስገን። ስለዚህ በአካል መሰባሰብ biblical ነው። Biblical ነው። ቃሉ ያዛል። መሰባሰባችንን አንተው ይላል። የቀደመችው ቤተክርስቲያን ተሰባሰብ ነበር። ስለዚህ ዛሬም በአካል መሰባሰብ አለብን። እንግዲህ አሁን እንዴት እንሰባሰብ? Okay፣ አሁን ስለዚህ ርዕሳችን ተዘጋጅ የሚለው okay, how can we prepare to come to church? እንዴት እንዘጋጅ? እንዴት ነው የምንዘጋጀው? እንዴት ነው የምንዘጋጀው? ወደ ስራ የሚሄድ ሰው ተዘጋጅቶ bag ኡን ወስዶ ምን ብሎ እንደሚሄድ እንዴት እንዘጋጅ? የመጀመሪያው በጸሎት እንዘጋጅ። ከሰኞ ጀምሮ እንጸልይ። Coming Sunday ጌታ ሆይ Sunday ባርክን፣ በዝማሬ በጸሎት በቃል ጌታ ሆይ ባርክን፣ እባክን ከሰማይ ቃል ይምጣ ብለን እንጸልይ። በጸሎት ንስሐ ገብተን እንምጣ። ልባችን፣ አእምሯችን፣ መንፈሳችንን ዝግጁ አድርገን እንምጣ። አሜን ነው ወይ? በጸሎት እንምጣ። ጸለይን ወገኖች እንምጣ። ጸለይን እንምጣ። ጸለይን እንምጣ። ሌላስ ዘጸአት 19 አይልምሰላችሁ ዘጸአት 19፣ ዘጸአት 19 ቁጥር 10፣ ቁጥር 10። እግዚአብሔርም ሙሴን አለው፣ ወደ ሕዝቡ ሂድ፣ ዛሬና ነገም ቀድሳቸው፣ ልብሳቸውንም ይጠቡ። በሦስተኛውም ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሦስተኛው ቀን ምን ምን ያርጉ? ይዘጋጁ፣ ይዘጋጁ፣ ይዘጋጁ። ቁጥር 14። ሙሴም ከተራራው ወደ ሕዝቡ ወረደ፣ ሕዝቡንም ቀደሰ፣ ልብሳቸውንም አጠቡ። ሕዝቡንም ለሦስተኛው ቀን ተዘጋጁ፣ ወደ ሴቶቻችሁ አትቅረቡ አለ ይላል። ዝግጅት ሲና ተራራ ላይ ለሚወርደው ክብር preparation ዝግጅት በምን? በመታጠብ፣ ልብሳቸውን በማጠብ፣ ገላቸውን በማጠብ፣ በመቀደስ እንዲዘጋጁ ያዛል። ጌታ ይመስገን። ስለዚህ አንዱ በመልበስ ነው። ለምሳሌ አሁን አንዱ church ለመምጣት አንዱ የማርፈድ ምክንያት አንዱ ሊሆን የሚችለው አንዱ ምንድን ነው? ልብስ ፍለጋ አይደል? ልብስ ፍለጋ እሑድ ጠዋት I think በሙሉ ባሎች እየሳቁ ነው። ልብስ ፍለጋ እሑድ ጠዋት ተነስተው እህቶቻችን ጉድ ጉድ የሚሉ ከሆነ በቃ ሰዓት ያልፋል። ይሄ ከዚህ ጋር match አያደርግም እየተባለ ሰዓት ያልፋል። ስለዚህ ቅዳሜ ቀን ልብስ እናዘጋጅ። Sunday የምለብሰውን ልብስ ቅዳሜ እናዘጋጅ። የልጆቹን የእናንተን ቅዳሜ ያዘጋጁ። ይሄ ጫማ ካስፈለገ ይሄ ጫማ፣ ይሄ ካልሲ፣ ይሄ ኮት፣ ይሄ ሱሪ፣ ይሄ ምናምን ምናምን አዘጋጁ። ቅዳሜ አዘጋጁ። ለምን በልብስ ፍለጋ ሰዓት የሚያረፍድ ከሆነ በዚህ መቅረብ ይቻላል አይደል? ቅዳሜ ቀን አዘጋጁ። ቅዳሜ ቀን ready አድርጉ። ቅዳሜ ቀን መባችሁን አዘጋጁ። እኔ እንደሱ ማድረግ እኔ ማድረግ ነው የምነግራችሁ እንጂ ልክ መባው ዕቃ ሲዞር ገና ገና ቦርሳ ፍለጋ ሩጫ ነው። ቅዳሜ አዘጋጁ። ለልጆች መስጠት ከሆነ ለእናንተ ስርዓት መባም ከሆነ አዘጋጁ። ቅዳሜ ቀን ለይታችሁ Somewhere ወይም Bible ኣችሁ ውስጥ አድርጉ። ጌታ ይመስገን። ለመሰላችሁ we are coming to worship the King of Kings። ተራ ሰው አይደለም። ተራ ሰው አይደለም። እንደው አንድ ቀን አንድ ቀን አይናችን በርቶ ለአንድ ሰከንድ ብናየው እዚህ ያለውን ጌታ፣ ለአንድ ሰከንድ ብናየው ምን አለበት? You don't come to worship somebody. Come to worship the King of Kings, Jesus. ጌታ ከሆንኩኝ ክብሬ የት አለ? ጌታ ከሆንኩ ክብሬ የት አለ? Come prepared when you come to church. ልብስህን አዘጋጅተህ፣ መባህን ቀደም ብለህ እንቅፋት እንዳይሆንብህ ቀደም አድርገህ አዘጋጅተህ ተዘጋጅተህ፣ ልብህን በልብህ መንፈስ ቅዱስን በእጅ መጽሐፍ ቅዱስ ይዘና ተዘጋጅተና ተሞልተና ተጽናንተና በንስሐ ገብተና ታድሰና። እንደዚያ ከሆነ ገና አምልኮ ገና መሪ ገና ሲቆሙ መንፈሱ ይፈሳል። አሜን ነው ወይ? አሜን ነው ወይ? ጌታ ይመስገን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እዚህ ወገኖቼ ልብሳችንን፣ Bible ኣችንን፣ መባችንን አዘጋጅተን እንምጣ። Bible, Bible, Bible. Come to church with your Bible. Let me see your Bible in your hand. Bible ኣችሁን ስንመልከት በደንብ ከፍ አድርጉ። በደንብ ከፍ አድርጉ። ስልክ እስቲ ስልክ ደግሞ እስቲ ያዛችሁ ከፍ አድርጉ። ስልክ ብቻ ያዛችሁ፣ ስልክ ብቻ እስቲ ያዛችሁ ከፍ አድርጉ። Come with your Bible. እሺ፣ Bible, Bible. Come with your Bible. ጌታ ይመስገን። ጌታ ይባረክ። አሜን ነው ወይ ወገኖቼ? በጾም ጸሎት ንስሐ ገብተን ታድሰን ተቀድሰን እንምጣ። ሌላው ደግሞ አርፈን እንምጣ። እረፍት አድርገን እንምጣ። ምንድን የሚለው ሮሜ 12:1 ምንድን የሚለው? ወንድሞች ሆይ ሰውነታችሁን ሕያው አድርጋችሁ አቅርቡ ይላል። ምን ማለት ነው? ለማምለክ፣ ለመዘመር፣ ለማሸብሸብ፣ ለመጸለይ ያረፈ አካል ይዘን እንምጣ። ጌታ ይመስገን። አስራ shift የምንሰራ ሰዎች ከሆነ okay፣ መተን እዚህ መተን ብናንቀላፋም ችግር የለም። አሜን ነው ወይ? እውነቴን ነው። Church ከምትቀር መተህ እዚህ ብታንቀላፋ ይሻላል። በእውነት እዚህ መተህ ብታንቀላፋ ጥሩ ነው። ነገር ግን የሚቻል ከሆነ አርፈን እንምጣ፣ ተዘጋጅተን እንምጣ። ልባችን፣ አእምሯችን፣ መንፈሳችን ዝግጁ አድርገን እንምጣ። ጌታ ይመስገን። ጌታ ይባረክ። ወገኖቼ እንደዚህ ብዬ ጠቀልላለሁ። ቤትህ ያንተ ቤት ነው፣ ምድራዊ ቤት ነው። ቤተ ክርስቲያን ግን ሰማያዊ ቤትህ ነች። አሜን ነው ወይ? ቅዱሳን ወገኖቼ ከምንም በላይ ከቤትህ በላይ ቤቱን አስቀድም። Hello፣ ይኸው ከቤትህ በላይ ቤቱን አስቀድም። ልባችሁ ቤቱ ውስጥ ይሁን። ለመሰላችሁ ቅድም ጅምር ላይ እንዳየነው ለኢየሱስ ክርስቶስ ቤተክርስቲያኑ ምኑ ነች? ሙላቱ ነች፣ ሕይወቱ ነች፣ ደስታው ነች፣ ሁሉ በሁሉ ነች።
ስለዚህ ለእኛም እዚህ መሆን አለበት። So the church has to be your joy, your house, your pleasure, your plan, your everything. አስቡ። ለ church ምን አደርጋለሁ? ምን አድርጌያለሁ? ምን ላድርግ? ምን ላድርግ? ምን ልቀይር? አስቦ ይሄን። If the church is for Christ, his body, his everything, has to be the same thing for us. በቃ ህይወቴ ያለው እዛ ውስጥ ነው ማለት አለብን። Life ኤ ያለው እዛ ውስጥ ነው ማለት አለብን ወገኖቼ። ጌታ ይመስገን። አሜን ነው። ጌታ ይርዳል። አምላክ ለመገናኘት ተዘጋጅ። ስለዚህ ለአምልኮ እሱን ለመገናኘት ስንመጣ እንደዚህ አድርገን ተዘጋጅተን መተን እናክብረው፣ ደስ እናሰኘው፣ ደስ እናሰኘው። አሜን።